ትልቅዬ ፎቅ ልካልኝ፣ አሁንም መላክ እችላለሁ መረጃውን። እንዲሁም ደግሞ ንግድ ፍቃዷን ልካ ያለውን ነገር company ው ደግሞ አዲስ company እንደሚከፈት፣ ትልቅ ፕሮጀክት ነው በኢትዮጵያውያኖች ብቻ፣ እዚህ ጋራ ዱባይ ላይ ሌላ ሀገር ዜጋ እንዳይነዳው፣ መኪኖቹ ለኢትዮጵያውያን ብቻ፣ ኢትዮጵያዊ ውበት ያለው፣ ኢትዮጵያዊ ቀለሙ ራሱ፣ የታክሲው ቀለም ራሱ ኢትዮጵያ፣ ታክሲዎቹም ደግሞ ከሩሲያ ተጭነው እንደመጡ፣ እያንዳንዱ የታክሲ ኢትዮጵያውያን driver ኦች የዩኒፎርማቸው ራሱ የኢትዮጵያ ባህል እንደሚሆን፣ ጠቅላላ ደግሞ ለዚህ ይሄ የስራ እድል ለኢትዮጵያውያኖች ብቻ መሰጠት አለበት። በኢትዮጵያውያኖች እንደውም እድሉ ሴቶችን እንደሚያበረታታ፣ ለሴቶች ቅድሚያ እንደሚሰጥ ምናምን በቃ ብዙ ነገር ነገረችኝ። Company ያላት የማውቀው ነገር ዱባይ ላይ ሁላችን የምናውቀው company ያላት፣ ያን ከዚህ በፊትም promotion ሰርቼላታለሁ። ያን ያማከለ promotion ሰራውላት። ከዛ ያንን promotion ሰርቼ ቴሌግራም link ላከችልኝ። መጣውኝ፣ admin አደረገችኝ። ሰዎቹን ያለውን ነገር አወራን። ከዛ በኋላ መጀመሪያ የተባለው ሁሉም ኢትዮጵያውያኖች በህጋዊ መንገድ፣ እኔ system ኡን አላቀውም፣ እዚህ ያለውን system ኢትዮጵያ ነው የምኖረው፣ አላቀውም። እንዴት ይሁን በዚህ ይሁን፣ ኢትዮጵያውያኖች ይምጡና 70 driver ኦች ቶሎ መጥተው company ው ላይ ስራ ይጀምሩልኝ። ምንም ነገር ከኔ ጋር የሚያነካካቸው ነገር የለም። ራሳቸውን ችለው በህጋዊ መንገድ ይምጡ። እሺ፣ በህጋዊ መንገድ ይምጡ። ቶሎ ብሎ 70 ሰዎች ይምጡና ይሄ እኔ ለቤት ለወንድሜ፣ መጀመሪያ ለወንድሜ፣ አብሮ አደጎቼ፣ ትምህርት ቤት ለምማር ለተማሩኝ ለ classmate ኦቼ ይሄ ጥሩ እድል ስለሆነ ብዙም ስለማያስከፍል ይሄ እንዲህ ከሆነ እነሱ እንዲጠቀሙልኝ በዙሪያ ያሉ ሰዎችን ሁሉ ሰብስቤ አስገባው፣ እዚህ ሁኔታ ላይ አስገባው። ከዛ በኋላ መሀል ላይ እየተባለ መጣች፣ አስረዳች፣ ምናምን አለች፣ ምናምን ተዋወቀቻቸው። ከዛ በኋላ ብር ሂዱና አጣሩ ሲባሉ እኛ አንችልም፣ እኛ ማድረግ እንደማንችል አውቀናል፣ ተገናኝተንም አውርተናል። እኛ ይሄንን ጉዳይ ማድረግ አንችልም፣ ለብቻችን የምናደርገው ሳይሆን አንቺ ልታግዥን ይገባል አሏት። እንደዚህ ሲሉ አልተመቸኝም፣ አልጣመኝም። ያ አልጣመኝም። ከዛ በኋላ እዛ group ላይ ብናገር ነገሮች ሊፈራርሱ ነው፣ ሊፈራርሱ ነው ማለት እኔ ተቃራኒ ሲሆን ሰዎቹ ምን ይላሉ? ስለዚህ ምንድን ነው ማድረግ ያለብኝ? ከዛ ከመሀላቸው ከዛ ከገቡት መሀል ላይ ለእነሱ voice ላኩላቸው። ለምንድን ነው በእሷ መንገድ የምትጨርሱት? እራሳችሁ ለምንድን ነው የማትጨርሱት? እራሳችሁ በራሳችሁ ጊዜ ጨርሱና ሂዱ፣ ለማንም ሰው ገንዘብ አትስጡ የሚል ይሄ መረጃ አለኝ ለሰዎቹ ሌላኩበት። ሄኖክ የማናሊሞሽ ዲቦ ወንድም ኢትዮጵያ ሀገር ስራ የለውም። ይህን እድል ስጠኝ ብሎ ሲጠይቀኝ ምንም ችግር የለውም ብዬ ሰጥቼዋለሁ። እንዲሁም የሰፈሬ ልጅ አብሮ አደጌ አረጋ የሚባል አለ። አረጋ ለአረጋ ሰጥቼዋለሁ። እሱም አለ። እንዲሁም አብረኝ የተማረች ማለት ለእሷም ለእነዚህ ቶሎ voice አረኩና group ኡ ላይ ቶሎ ብላችሁ ተቃውሞ ፍጠሩ። አንድ ሰው ገንዘብ እንዳይሰጥ፣ ማንም ሰው ገንዘብ የሚባል ለማንም እንዳያስተላልፍ ይሄን ነገር አድርጉ። እኔን አምናችሁ የመጣችሁ ሴትዮዋን አታቋትም። ስለዚህ እኔ ደግሞ ማቃት ሌላ company ላይ ማስታወቂያ ሰርቼላታለሁ። ይሄንንም ሰርቻለሁ። ስለዚህ የማይሆን ነገር ላይ እንዳትገቡ እባካችሁ፣ ለማንም ብር እንዳይሰጥ ብዬ ነገርኳቸው። ቶሎ ብለው ሄደው የማናሊሞሽ ዲቦ ወንድም፣ ነፍሷን ይማረውና አርቲስት ማናሊሞሽ ዲቦ የእሷ ወንድም ሄዶ ቶሎ ብሎ ተቃውሞ አቀረበ። ተረበሸ። ከዛ በአንዴ አንዳንድ 100,000 ብር ሊያስገቡ የነበሩት በአንዴ ተረበሹ። ጥሩ ሰላም ሆነ። ማህሌት የምትባለው አብራኝ የተማረች classmate ዝም አለች። አረጋ ደግሞ የሚባለው አሁንም ውቄን ኃላፊነቴን ወስጄ ነው የሰራሁት። ያንን ጉዳይ clear ነው ማድረግ ያለብኝ። ያን ነው የምፈልገው። እዚህ ባዝንኬ አልፈልግም። ግን እስከዛ ድረስም አልጠረጠርኳትም የምታወራው ነገር ስላለ ማለት ነው። ስለዚህ ይሄ ላይ ነው focus። ይሄንን ውለጂ አሁኑኑ ባልነው በተባለው ሰዓት 6 ሰዓት በቀኑ በኢትዮጵያ እንዲገባችሁ ነው። 6 ሰዓት ቀጠረችን። በዛ ውሃ ሽታውን አቀረች። ቲክቶክ እንትን ላይ ኦንላይን ላይ ጠፋች።
እየደወልኩላት።
Please leave your message after the tone.
ስልኳን ዘግታ።
Message አስቀምጪ ነው የሚለው ቀጥታ እንትን ስል። እሺ እኮ ቪዲዮ በተለቀቀ በ3 ቀን ሰዎች ይሄ ነገር ህገወጥ ስራ ነው ይቅርብህ ሲሉክ ቪዲዮን ደለትከው ወይም hide አረከው። ከዛ በኋላ accommodation መጀመሪያ ማስታወቂያውን እንድትሰራላት ስትጠይቅህ accommodation ፎቶ አንስታ፣ building ፎቶ አንስታ ልካልህ ነበር አይደል? እንደዛ ነው። Accommodation ልካልህ ስለነበረ ይህንን ለማረጋገጥ እውነት ይሄ ነገር ትክክለኛ ስራ ነው ወይ የሚለውን ለማረጋገጥ አንተ ዱባይ መጣህ። ዱባይ ከመጣህ በኋላ በተደጋጋሚ ስትደውልና ልታገኛት ስትሞክር በመሸሿ ነው እና 57 ሚሊዮን ብር ሰርቃለች የሚባለውን በመስማትክ ነው እሷን መጠራጠር የጀመርከው። ያ ነው።
እሱ ቢያንስ አሁን ካወራችው ነገር አንጻር እኔ 57 ሚሊዮን ምናምን የሚባለው ዚባዝንኬ እኔ ቅምም አላለኝም። እስከምታወራው ከንጽህናዋ መንፈሳዊ ነገር ነው የምታወራው በቃ። እና ከዛ ውጭ እኔ ምንም የምጠረጠሩ ነገር ግን ዋና እኔ የጠረጠርኳት በቃ ልም ውሃ ሽታ ሆና ስትቀር ነው። በቃ ጉሮሮዋ ላይ ቆመን እዛ ጋር ስንል ከዛ በኋላ ነው እንጂ እኔ ብዙም እንትን አላልኩም፣ አላሰብኩትም እንደዚህ ከናካት። ምክንያቱም ብዙ ነገሮች ቲክቶክ ላይ ይደረጋሉ ስም ለማጥፋት ምናምን፣ ያንን consider ስለማድረግ ይሄን ያህል አልመሰለኝም ጉዳዩ ማለት ነው።
Okay፣ የኔ ጥያቄ ቪዲዮን በ post ክ በ3 ቀን ከሆነ ሰዎች ይሄ ነገር ጥሩ አይደለም ብለው ያሉት ለምን ቴሌግራም group ላይ ላሉ ልጆች በቃ ይሄ ነገር ስላጠራጠረኝ ማናችሁም ገንዘብ እንዳታስገቡ ብለክ ልታድናቸው አልሞከርክም ከመበላት?
አዎ፣ ይሄንን ጉዳይ በሳምንት ውስጥ ከዛ
የእሷን ሌብነት አወቅ አንተ።
ይኸውና one day ago ትላንትና ማለት ነው። ከትላንት ወዲያ ነው የእሷን እንትን ያወቅኩት በቃ ሌባ እንደሆነ።
ዛሬ ይኸውልህ September 19
ጥያቄ ልጠይቀው ሀቢባ፣ ከይቅርታ ጋር እንዳይጠፋብኝ አንድ ጥያቄ ልጠይቀው።
እሺ።
እኔ ሚኪ ለእኛ ብለህ ከሄድከው አንድ ወርህ ነው አይደለ? ለማጣራት ሄድከው አንድ ወርህ ነው። እንግዲህ 27 ቀን አንድ ወር ሆኖኛል ስላልክ ነው። 27 ቀን እንዴት አልነገርከንም? እኛ ልብስ ስናሰራ excess ወጪ እያወጣን ኮሜ ምንድን ነው group ኡ ላይ ስራ ልንለቅ ነው፣ የልጆች አባት ነን፣ የልጆች እናት ነን፣ ስራ ልንለቅ ነው፣ መልቀቂያ እያስገባን ነው ሲሉ group ኡ ላይ ገብተክ አይ ቆይ ይሄ ነገር ይረጋገጥ፣ ቆይ ላረጋግጥና ስራውንም ትለቃላችሁ ልብሱንም ታሰራላችሁ የሚል ነገር እሺ፣ ለ group ኡ ላይ እንኳን መናገር ባትፈልግ ለምን ለሚቀርቡ ሰዎች ብር እንዳይትበሉ ላልካቸው መጀመሪያ ለእነሱ እንኳን ለምን inform አላረክም? የኔ ጥያቄ ማለት ነው። ሲቀጥል ዱባይ የሄድከው ለማስታወቂያ እንደሆነ እኔ እርግጠኛ ነኝ። እዚህ ጋር አሁን ስላጡት ነው፣ voice ስላጡ ነው፣ እየፈለጉ ነው፣ አመጣዋለሁ። ግን ይሄን ብቻ መልስልኝ። እኛ ከ30 ሺህ ከ100 ሺህ ሌላ excess 15,000 ብር ልብስ ነው ይገዛ የተባለው ለአንድ ቀሚስ ማለት ነው። የወንዶቹ 4-4 ሺህ ብር ነው ያሰሩት። ሁሉም ባይሆን በብዛት አሰርቷል። በብዛት ያለ ሰው ሲያሰራ አንተ ለምን ዝም አልክ? አንድ ወር ሙሉ እያወቅህ ከሆነ ይሄን ልብስ ማሰራት ከጀመርን 15 ቀናችን ነው። አንተ ደግሞ ልታጣራ ከሄድከው አንድ ወር ሆኗል። ይሄ እስኪ ንገረኝ።
አንደኛ ነገር እኔ ይሄንን የምታሰሩትን ነገር የምታወሩትን ነገር ሰምቼውም አላውቅም። Join አላረኩም። 70 ሰው ነው የሚፈለገው። እኔ 70ዎቹም ያልሞሉት ተመልሼም ቪዲዮ ያልሰራሁት ይሄ ጉዳይ live ላይ participate ያላደረኩት ይሄ ጉዳይ መጣራት አለበት የሚለው ነው። ይሄ ጉዳይ ሁሉ ቀሚስ ፑታንታ ምን ስታሰፉ ማቀው ነገር የለም። ቀጥታ እኔ መጥቼ እዚህ ጋር አጣርቼ ነገሩ ጉድ ከሆነ፣ ምክንያቱም ይሄ የአንቺ ብቻ ጉዳይ ሳይሆን የወንድሜም ህይወት ነው፣ የአብሮ አደጎቼ ህይወት ነው፣ የትምህርት ቤት አብረውኝ የተማሩ ህይወት ነው። ይሄን ሁሉ ነገር እናንተ የምታሰፉት ከእሷ ጋራ ተለጣጥፋችሁ አንድ አይነት ነገር ሆናችሁ ነው ይሄ ሁሉ ነገር ስታደርጉ ነበር። እኔም የማውቀው ነገር የለም። ሲቀጥል ደግሞ ይሄ ሁሉ ጊዜ እሷን እየጠበቅኩ ነበር፣ እሷን እየጠበቅኩ ነበረ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች ነው የመጨረሻ የመጨረሻ ብዬ ከመሲ ብሪጅስቶን ጋራና ከሙኒት ጋራ የመጨረሻ እሷም ማስፈራርታት በዚህ ጉዳይ በ57 ሚሊዮን ብር ለመስከረም 17 ብለሻል። አሁን ደግሞ ይሄ ጉዳይ የመጨረሻ እንዳይሆን ነይና ይሄ ጉዳይ clear አድርጊ ምናምን ስትባል የአይን ውሃ የቀረችው እንጂ እኔ እናንተ ያሉ ቀሚስ ምናምን ስትባሉ እኔ የታየው እኔ አውቃለሁ እንዴ? Join አድርጌ አይቼ አውቃለሁ። 40ዎቹ group እኮ create ከተደረገ
ለኛ ብለህ እስከሄድክ ድረስ ማየት ነበረብህ ሚኪ። ይኸውልህ ለኛ ብለህ ልታጣራ እስከሄድክ ድረስ excess ብር እያወጡ ነው ቢሆን ገብተህ ማየት ነበረብህ።
የወንድሜም ህይወት ነው፣ የኔም ህይወት ነው። መጣሁ እኮ ዱባይ የመጣሁት አንቺ ከኔ በላይ ከባለቤቱ በላይ ነው ማቀው። ሚኪ የመጣው ማስታወቂያ ሊሰራ ነው አንቺ ነሽ የምትይው እንጂ እኔ የልቤን እንደምታውቂ ነው የምታወሪው።
ሚኪ፣ ሚኪ ቆይ፣ በጸሎት ሚኪ ዱባይ ለማስታወቂያ መምጣቱን ይሄን ጉዳይ ሊያጣራ አለመምጣቱን የሰራው አንድ ማስታወቂያ ካለ ልታሳየን ትችላለሽ? Post ያደረገው ማስታወቂያ አለ፣ አስተዋውቋል። ከ August
ሊሰራ ነው እንጂ እኮ ማስታወቂያ ሰራ አይደለም፣ ሊሰራ ነው የመጣው። ለኔ ያለችኝ ነው። እኔ አሁን ማስረጃ እንዳልሰጥሽ በጽሁፍ አላወራንም፣ በ voice ም አላወራንም። ይሄ በቴሌግራም የምትደዋወይው አለ አይደል?
ትኬቱ እጄ ላይ ያለው August 21 ነው የገባው። ከ21 እስካሁን ድረስ የተፖሰተ ማንኛውም ቪዲዮ አለ ወይ? ማስታወቂያ ሊሰራ ከመጣ ማስታወቂያ ተሰርቶ post ማድረግ አለበት አይደል? ወይም voice ኡን
እሷ ያለችኝን ነው የምልሽ። እኔ አሁን ሰርቷል ሳይሆን እሷ ማስታወቂያ ሊሰራ ነው የመጣውና አልተገናኘንም እስካሁን ብላኝ ነበር። እኔ ስደውልላት እንዴት አረግሽልን ምናምን ብዬ
ልናምናት አንችልም። እሷን ልናምናት አንችልም ሌባ ስለሆነች። እሱ ግን በቃሉ ለሰው ቃል የገባው ለሰው እኔን ማስታወቂያ ልሰራ ነው ዱባይ የመጣሁት ካለ ያ ብቻ ነው ማስረጃ ሊሆን የሚችለው፣ እራሱ ያመነበት ማስታወቂያ ሊሰራ እንደመጣ። እሱ ያለን አሁን August 21 ለማጣራት ነው የመጣው፣ ትኬት ውጭ ላይ ያለ። Okay፣ የኔ ጥያቄ ቪዲዮን የደለትከው መቼ ነው? Private ያረከው፣ post ያረከው August 17 ነው። ቪዲዮን private ያረክበት ቀን መቼ ነው? ቀኑን ንገረን please።
ቀኑን መች እንዳረኩት አላውቅም፣ ግን ይሄ ጉዳይ ጓደኞቼ በዙሪያ ያሉ ሰዎች እንትን ሲሉ push ሲያደርጉኝ ይሄን ጉዳይ ቶሎ mute
ቅድም ከ3 ቀን በኋላ ብለከኝ ነበረ። ስለዚህ August 17 ቪዲዮን post አድርገህ August 20 ከ3 ቀን በኋላ private ካደረግከው August 20፣ okay። ስለዚህ August 20 ስለተጠራጠርክ ቪዲዮን private አድርገህ ለሄኖክ፣ ለአረጋና ለማሂ ብር እንዳያስገቡ፣ በጣም ለሚቀርቡ ሰዎች ብር እንዳያስገቡ ነግረሃቸው ለእነዚህ ሶስቱ ሰዎች እና group ኡ ላይ indirect፣ directly ተናገሩ ብለሃቸው ሳይሆን ላይ እነሱ
Indirect እንዲታገሉ።
Indirect way, exactly, indirect way ያንተን ኃላፊነት፣ ይሄ ያንተ ኃላፊነት ነበረ። Indirect way እነሱ group ኡ ላይ ሄደው እንዲበጠብጡ፣ እነሱ ሲረብሹ፣ እነሱ አናስገባ ምናምን ምናምን ሲሉ፣ እነሱ አመፅ ሲፈጥሩ ሌላውም አምጾ እንዳያስገባ ነበር። This is wrong። ያንተ ኃላፊነት ነበር። Group ኡ ላይ ሄደ እኔ ያላማረኝ ነገር ስላለ ቆዩ፣ hold on፣ እንዳታስገቡ ብራችሁን።
አንዴ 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 አንዴ፣ አለኝ፣ ቀኑን አውጠዋል አለኝ። Group ላይ ተናግሬያለሁ እንዳታስገቡ ብር።
Group ኡ ላይ የተናገርክበትን አቅርብልኝ።
አለኝ፣ group ላይ እንዳታስገቡ ብዬ ብር ተናግሬያለሁ።
Please ክፈትልን። ከዛ screenshot ያ voice መቼ ላከ screenshot
Group ላይ አዎ፣ የ screenshot አደርጋለሁ። Group ላይ እንዳትከፍሉ ብዬ በግልጽ እንዳትከፍሉ።
Screenshot
አንድ ብር የላከው እሱ ይኸውልሽ፣ voice ኡ አሁን ማስረጃ ስለላኩልኝ ነው።
አሁን ትዝ አለኝ group ላይ
ሚኪ የላከው በ21 ነው። ይሄ እንትን አራጋው ቅድም ብር አታስገቡ ብየዋለሁ ያለው ልጅ ማለት ነው።
እዚህ ጋር ምን ለማለት ፈልጌ ነው፣ ማንም ሁላችንም የመጣ ነው እሷን ብለን ሳይሆን አንተን ብለን ነው። እዚህ ጋር ደግሞ ማለት ከፈለኩኝ የምናገረው ነገር እኛስ ጨርሰን ወተን ቢሆንስ ነው ማለት። አሁን ላይ ማሰብ ያለብን okay ብሩ ተላከ፣ ችግር የለውም፣ fail ሊያደርግ ይችላል። ግን ጨርሰን መጀመሪያ እናንተ በራሳችሁ ጨርሳችሁ ኑ ነው የተባለው። Okay እንደማይሆን ይታወቃል። ግን ቢሆንና እኛ ጨርሰን ወተን ቢሆን የሚፈጠረውን ነገር አስበዋል።
እኔ የከፈትኩት group የለም። እኔ already admin ነው የሚሰጠኝ እዛ link እየተላከልኝ ማለት ነው፣ እንደናንተ እንደሚላክላችሁ።
Group ኡን የከፈተው
ግን
ራሱ የከፈተችው ራሱ
የላከልን group ለማለት ፈልጌ ነው እኔ። አዎ፣ ሚኪ group የላከልን ማለት link ኡ የላከልን
Link ነው፣ እንደማንም link ነው እየተላከልኝ የምመጣው።
አይ ነው፣ አዎ፣ link ኡ የላከልን group አለ እ
Group ኡን የከፈተችው ማህሌት ናት። ማህሌት የከፈተችው group ውስጥ ሚኪን admin አድርገዋለች። እሱ admin ነው እንጂ created by ማህሌት ነው የሚለው group ኡ የተከፈተው።
Okay፣ አዎ፣ ግን እንዳልኩሽ 70 ምናምን driver ኦች ሲመረጥ link ኡ ሲልክልን የነበረው ሚኪ ስለሆነ ነው። Sorry፣ እዚህ ጋር እሱ የከፈተው ስላላረጋገጥኩ ነው። Link ኡ ሲልክልን የነበረው እሱ ስለነበረ
እንደዚህ አድርገኝ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላሁበት ነገር ይኸው አሁን ገደል ከታኝ ማለት ነው። ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ልኬላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት።
ውሃ የለም አጠገብህ፣ ውሃ ጠጣ። ቆይ ቀጥታ ልደውልላት። ዋትሳፕ አታነሳም። ስልኳን ካልዘጋችው ማለት ነው። ማን እንደሚታመን አይታወቅም ዘንድሮ ሰው ሁሉ ከሃዲ ሆኖ ቁጭ። እንግዲህ እኔ አሁን የማውቀው የኢትዮጵያ ቁጥሯን ነው፣ የኢትዮጵያ ዋትሳፕ ቁጥሯን ነው የማውቀው። የዛኔ የፀጉር ቤት ማስታወቂያ እንትን ስሰራላት እንትን ያለች የኢማራት ቁጥሯን ላክልኝ ሚኪ። ዋትሳፕ የደወልኩላት በኢትዮጵያ ቁጥር ዋትሳፕ ነው የደወልላት። ሚኪም ተሸውዶ ነው እንግዲህ ምንድን ነው ልደውልላት ነው። ደውዬ እጠራታለሁ። ሚኪ ከተረጋጋህ ጥያቄዎቹ ልጠይቅህ የያዝኳቸውን።